ጠዋት ቤተክርስቲያን ነጠላ አድርገሽ ደረበሽበት የሄድሽውን ልብስ እንዴት ክለብ ልትጨፍሪበት ትሄጃለሽ?
እኔ ራሴ ምስጋና ከጥግ እስከ ጥግ እንዲሰማ በጣም እፈልጋለሁ። በቃ ከአጥናፍ እስከ አጥናፍ።
እንደ ጎመጀ ትቀራታለህ። አዘለልኩት አዘለልኩት ዛሬ ነገ እያስባልኩት።
ሰላም ሰላም ማበሻ ስደዳችሁ ባቢ ነኝ የእናንተው፣ እናንተም የኔ እኔም የእናንተ። ኧረ በስመ አብ ፈገግታ ተው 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 አንቺ ተይ ተይ ተይ፣ ቀዝቀዝ እናድርገው። Let's not get ahead of ourselves ይላል አንዳንድ፣ ይችላል ቀስ ብሎ ችግር የለም። ትላንትና እንግዲህ ባልነው መሰረት subscribe በስመ አብ ለጠለጣችሁት አይገልጸውም። ኡፍ፣ አንዳንድ ሰው እንደዛ አይለጠልጥም። አንዳንድ ሰው እንደዛ flow አያደርግም። Just say ሽኩርቱታ 100,000 subscriber ልንገባ እንግዲህ እቺ ነች pocket ኡ በቃ በጣም ጢቆ ጠነት ነው። ስለዚህ subscribe ማድረጋችሁ እንዳትረሱ። Play button አብረን ምንሞላ ይሆናል ከእናንተ ጋር። እስኪ ደርስ ብቻ በጣም ጨንቆኛል፣ excited ሆኛለሁ። እስኪ የሚሆነውን አብረን እናያለን። ነገር ሁሉ ያው ለበጎ ነው። የእግዚአብሔር ፍቃድ ይሁን ብለን ዝም አለን። ምንም ማድረግ አንችልም። የእሱ ፍቃድ ሁሌም በህይወታችን ላይ የእሱ ፍቃድ ይሁን ማለት ነገሮች ባሰብናቸው ባቀድናቸው መልኩ ላይሄዱ ይችላሉ። ያ ማለት ግን ለእናንተ ያሰበው የተሻለ ነገር አለ ማለት ነው እንጂ በሌላ መልኩ መረዳት ልክ አይደለም፣ ተገቢም አይደለም። 100 100። እና ምንድን ነው አሁን በዚህ ሰዓት እህቴ እያስጨነቀሽ ያለው? በህይወቴ አልሆነም፣ አልተሳካም፣ አቅጃለሁ፣ ፕላን አድርጌያለሁ፣ ግን እኔ ባሰብኩት መንገድ እየሄደ አይደለም የምትይው ነገር ምንድን ነው? አንተስ ወንድሜ ምን አለ በህይወት እያስጨነቀ ያለ፣ ይሄን አቅጄ ፕላን አድርጌ ግን እየሄደልኝ አይደለም የምትለው ነገር? አይዞ አይዞሽ፣ አንቺ ካሰብሽው በላይ የሰማይ አባትሽ አንቺን እዚህ ቦታ የፈጠረሽ ከአንቺ በላይ ያስባል። ማለት እኔ እቀድመዋለሁ እንዳትዪ፣ እኔ ከሱ በላይ ማሰብ እችላለሁ እንዳትዪ፣ ተይ ተው አንተም በቃ እሱ ያሰበው ነገር አለና ጊዜ ስጥ። ያው ይሄን ሁላ ምለው ዛሬን ትኖር ነገ አታውቅምና፣ no no no፣ ሁሌ እንደገለባበጥኩት ነገን ትኖር ዛሬ አታውቅምና ፈታ እንበል። በቃ ይቺ የተወሰነችዋን ደቂቃ ፈታ ረጋ እንዲህ ሪሙቭ አድርገን እንዲህ በቃ ጭንቀቱን ሁሉ ወደ ጎን እናደርገዋለን። Natural science ይሻለኛል ብለህ ገብተህ ሙሉ course F ሲመጣብህ
ተውኝ ተውኝ፣ አልቀበልም። ተፈጥሮን ያላከበረ ሳይንስ ምንስ ሊሆነኝ እቀበላለሁ? ሁሉም ነገር ከእውነታ ውጭ ነው።
ግብር ማድረግ አይቻልም።
ምን ማድረግ ይቻላል?
እነሱ ለምን የክፍልን ሴቶች አጠብስም? የእኛ ክፍል ሴቶች መልክ ሲሰሩ ማለት እነዚህ የሚፈጠሩባቸው ሲቹዌሽኖች አሉ።
እንደዚህ አይነት situation ላይ ስሆን
እነዚህንም ለበጎ ነው ብሎ ማለፍ በጣም አስፈላጊ ነገር ነው።
ከትዳር በፊት ግንኙነት አናርግ ብለህ ምን ታስባለህ?
ወጋን ወጋን፣ ይሄ መጥፎ ነው። ወጋን ጥሩ አይደለም።
አሁን ለምሳሌ ወንድ ሸኝቶሽ ሊስምሽ ምናምን ነው የሚታገለው አይደለ? ምንም ፈቃደኝነት እንኳን አይጠይቅም እኮ፣ ድብድብ ውስጥ ነው የሚገባው። እና እኔና እሱ date እያደረግን እስከ 5 እስከ 6 ሰዓት እናወራለን። እዚህ ቦሌ አካባቢ ነው የምንሆነው። እኔ ገርጂ ነበርኩኝ አክስቴ ጋር። ይሸኘኛል፣ ቻው ይለኛል፣ ይሄዳል፣ ይሸኘኛል፣ ቻው። በቃ 5 ወር ምናምን ሞላ። እኔ ለትግል ተዘጋጃለ የለም።
አንቺ አትታገይም ታዲያ?
ሰውዬ ምንድን ነው አልፈለግም ምናምን ውስጥ ሁሉ ገባ። አንዳንዴ እንደው እንዲህ እያልኩ ሁሉ ከዛ የሆነ ቀን እራት እንብላ ምናምን አለኝና ሄድን።
ዛሬ ነው አልሽ?
ከዛ አዎ እራት ነው ምናምን። የሚገርምሽ እኮ 6 ሰዓት ምናምን ነው ሌሊት ምንለያየው። ከዛ በፊትም 6 ሰዓት ላይ ነው ቻው እያለ የሚሄደው። ምንም ሙከራ የለ፣ ምን የለ፣ ምን የለ። እኔ ወደ ድሮ dating ማለት። ከዛ ሞናርክ ነበርና ቁጭ ብለን እያወራን ምናምን የሆነ ሰዓት ላይ ከዚህ ጀርባ ያሉትን ሰፈር ውስጥ ለውስጥ 5 ሰዓት ነው 4 ሰዓት ነው ሌሊት አስቢ አይቻቸዋል። በጣም ነው የሚያምሩት ምናምን አካባቢ ምናምን አለ። ሊስመኝ ፈልጎ እንዴ ውስጥ ለውስጥ እንግዲህ ሊያዞረኝ ነው በዚህ ያለው እና ልስመኝ ፈልጎ ነው አልኩት እራሴ።
በጣም ደነገጠ። እንዳልኩሽ ይሄ እንትን አይደለም፣ በጣም ዝምተኛ ጎበዝ ተማሪ እንደ ነገር ማያውቅ ምናምን እና በጣም ደነገጠ። ቆመ ቁጭ አለ ምናምን፣ እንዴ እዚህ ሳመኝ እኮ ችግር የለውም ስላ በቆመበት ሳመኝ። ከዛ አስቢ፣ በጣም nervous ነው እንዳልኩሽ፣ ይሄ አይወድም እንትን private ሰው ነው በጣም። የሆነ ሰዓት ከኋላ እንዲህ የሆነ ሰው ነካው፣ ዞር ስል አስተናጋጅ ይቅርታ እዚህ መሳሳም አይቻልም፣ ሂሳብም አልከፈለም ወጥቶ ሄደ። ምናምን ይሄን መቼም አስተናጋጁ ያለው ያሳፍራል እኮ አስቢ፣ እዚህ መሳሳም አይቻልም ይቅርታ ውጡ።
እኔን አባቴ ፈርቶ በቃ 6 ወር ይዞት መጨረሻ ይህ ሁሉ ክሳራ ክሳራ። ምን አለሽ ብትይ እነዛ የሚያምሩ ቤቶችን እንዲያሳይሽ።
ማሰብኩት ምን አይነት ሰው እንደሆነ በቃ።
አዎ በጣም ደነገጠ ምናምን። እኔ ግን ሞትኩኝ በሳቅ። እንደዛ ቀን ስቄ ራሱ አላውቅም። ከዛ በቃ ከዛም በኋላ ለቀቀው። ከዛ ጠየቅኩት እንዴ ምናምን ስለው no እንዴ እንዴት ይሄ እኮ የአንቺ ፍቃድ ፍላጎት መኖሩን ሳላቅ እንዴት እንዲህ አይነት ነገር ገፍቼ እመጣለሁ እንዴ ባስቀይምሽስ ምናምን አለ።
ኧረ ብልሽ ታዲያ 5 6 ሰዓት ድረስ የምን ፍላጎት እኔ ጃሪ። Reading in between the lines፣ በመስመሮቹ መሀል ማንበብ አንዳንዴ ይጠይቃል። ኤሚኔም አንዴ ምን አለ መሰላችሁ?
If you had one shot, one opportunity.
ስለዚህ በእንደዛ አይነት ሲቹዌሽኖች ላይ
እንደዚህ አይነት situation ላይ ስሆን
እንጂ እንዴት አለመፈለግ አይደለም፣ ግን የሆነ እንዴት ነው disrespect ማድረግ አልፈለግኩም። ለዛ ነው ምናምን አለኝ። Okay አሁን አስጠብቀኝ አሁን።
አግቢኝ ብሎ የጠየቀው እሱ ነው ወይስ
ራሱ ነው? በቃ ከዛም በኋላ እንትን አለው። እኔ ለስራ እንደውም ጅማ ሄድኩኝ በመሀል ምናምን 3 ወር ሰርቼ መጥቻለሁ። በጣም ከበደን፣ እውነት ለመናገር ሁለታችንም ተለያይቶ መኖር በጣም ከበደን። በቃ አሁንም normally እስካሁን ድረስ በቀን ቢያንስ ሄደ 10 ጊዜ ምናምን ነው የምንደዋወለው። ምንም ነገር አሁን ቅድም መንገድ ጠፋብኝ ለማለት ደውላል። ማሪ መንገድ እኮ ጠፍቶብኝ፣ ይሄ ለሁሉም ነገር የምትደውይው ሰው የለም እንደዛ ነው። እና በጣም ከበደን ጅማ ስሄድ እና በቃ ለምን አንጋባም፣ ለምን ተለያይተን እንኖራለን፣ እንደዚህ ተለያይቶ መኖር ከከበደን ምናምን ተባባለን። ከዛ በቃ ለቤተሰቡ ነገረ፣ ላኩ ሽማግሌ፣ ተጋባን። ብዙም ምንድን ነው 8 ወር ራሱ date አላረግም እኮ ተጋባን በቃ።
እውነት? ወዲያው ተጋባችሁ?
አዎ።
ማን ያለ? 30,000 ብር ታገኝ አይበቃህም ለማስተዳደር። አዎ፣ 30,000 አይበቃህም። ያንንም ቤት ኑሮ ደደብ ጭንቅላት ማግባቱ ቀላል ነው፣ ማስተዳደሩ ግን ይከብዳል። እንዳንተ ያለው ደደብ ጭንቅላት ጅል ጅል ነው። አግባ ይልሃል። አግባ። 30,000 አይበቃህም። ማግባቱ ቀላል ነው፣ ማስተዳደሩ ነው የሚከብደው። ማግባቱ ቀላል ነው፣ ማስተዳደሩ ነው የሚከብደው። 30,000 ብር አይጠቅምህም ለማስተዳደር።
በወር ነው?
ጅል ነው። አዎ አይበቃህም። ያንንም ቤት ኑሮ በቀን 1,000 በወር 30,000 መሆን አለበት ለማስተዳደር። አይበቃህም፣ አይበቃህም። ልንገርህ፣ ጎጆ መስራት ነበር ከባዱ፣ ቀን አይፈጅም ለመናዱ። ልንገርህ፣ አንተ ደደብ ጭንቅላት እንዳንተ ያለው ያስባል ለማግባት። ጅል ጅል ነህ አንተ።
በቃ መስፍን የመጣለትን ነገር ወደኋላ የመያዝ ምንም ምንም ፍላጎት የለው። አእምሮን ነው የሚናገረው። 30,000 ብር በላይ ከሌለ ለትዳር ትንሽ እውነታ አሉ። ብዙ ጊዜ የብሩ መብዛት ማነስ ሳይሆን የበቃ የማስተዳደር ብቃት ነው። አንዳንዱ ያለውን አጠር መጠን ቀጠን ያለችዋንም ይዞ በስነ ስርዓት ቆንጆ አይነት ኑሮ ያስተዳድራል። ብዙ ኖሮት ደግሞ still የሚቸገር ሰው ደግሞ ብዙም አለና ልክ ነው በተወሰነ መልኩ። እዲ እየተጫወተ ነው። Nice። መንገዱ ግን እንዴት ነው እንደዚህ ተበላሽ? ግን እዩት በእናታችሁ nature ኡ፣ ተፈጥሮ እኮ እኛ ጋር ያለው እ እኛ ደደብንበት እንጂ፣ እኛ በጣም ጌጃውንበት እንጂ በቃ እኮ።
ሴቶች በቀላሉ የሚንበረከኩለት የወንድ አይነት፣ ብር ያለው ወንድ፣ ገንዘብ ያለው ወንድ፣ ብርና ገንዘብ ያለው ወንድ። ከእንደዛ አይነት ወንዶች ውጪ ሌሎች ወንዶች ሰው የማይመስላችሁ ሴቶች መስከረም 1 አያድርሳችሁ። የሞቱ ሰዎች ሀይ ይበሏችሁ።
በህገ ወጥ አሜሪካ ስትገባ ድንበር ላይ ይዞ deport ሊያደርጉ ሲሉ
ማነውስ አሜሪካን የአሜሪካ ናት ያላት? ማነውስ ምድርን የከፋፈላት? እውነት ውሸትን ተደርጎብናል። ውሸትን ተደርጎብናል።
ይህም ብለህ እንግዲህ ካላስገቡ ከባድ።
ሰላም፣ እንዴት ናችሁ? ጅጅጋ ነን አሁን።
ጅጅጋ ግን እየዘነበ በጣም
ጅጅጋ ግን እየዘነበ ነው። ለምን እንደሆነ የፈጣሪ ተአምር። አዎ፣ ለሀዘን ሄደን ነው። አንድ ጓደኛችን ባሏን ቀበረችና
ከዛ ድጋሚ ደግሞ በምግብ አልተጣላንም።
በምግብ ደግሞ
አንቺ ይሄን ቪዲዮ እያየሽው ከሆነ በጣም ነው ያዘንኩት።
ኳምባላ እናትሽ አፈር ታስበላሽ።
እሱን አስታጥበሽው እኔ እንኳን ሳልበላ አንቺ በጣም በቃ በጣም ብትሞቺ እንኳን ድጋሚ ቀብርሽ ላይ እንደማልደርስ
ባንቺ እኔም አልገኝ። ይኸው ይኸው ድጋሚ እኔም አልገኝም። ታዘብኩሽ። አድርሱላት፣ share አርጉላት።
Share አርጉላት፣
እንሂድ።
እቺ የያሬድ ነቆራ ገንዘብ ያበደረ ሰውዬ መንገድ ላይ አግኝቶ ምን ነው ጠፋ ሲል
መኪና ገጨኝና
አንተ
በአጋጣሚ ማለት ነው።
እሺ፣ የት ሆነ ነው መኪና የገጨ?
በቃ ጎዳና ለጋር ስቴዲየም ነው።
ለጋር ስቴዲየም
ዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
ኧረ ላሽ ውይ ያ ይመስገኗል። እሱ ልጅ አቁሞ Bluetooth በ WiFi ጀምሯል ሲባል ሰማው።
የለሽም ቡችላ።
እንዴ ወጅቢቷ አንቺ ረድዬ ፕላን ወዴት እየሄድሽ ነው?
አዎ በእናትሽ እኔ ሙስና ልበላ እየሄድኩ ነው።
ኧረ ይመስለኝ የት ነው የምትበይው? ሰኒ ጋ ነው?
ኧረ ወፍ ሰኒ ጋ ማታ የበላው ጉቦ ራሱ እንደዚህ ሲያቅረኝ ኧረ እኔ አልበላም።
ጉቦ እንዳበላ እሷ ጋር።
የሆነች ከፊት ለፊት የሆነ ቤት አለ፣ የራሷ ቤት ነው። እዛ ነው የምበላው።
አይ ይመችሽ።
ግን ምንድን ነው አንቺ አበይም እንዴ?
ኧረ እኔ በጠዋቱ ዘጭ ብያለሁ። የአውሮፓ ዋንጫ በልቼ።
ኧረ ዝም በይ። ኧረ ይመችሽ። ድል ለስፔን፣
ድል ለእንግሊዝ። አይ ማለት አይ
አይ ውጭ ማርስ።
It's mine. Yours? Yeah. It's mine.
Sorry. Sorry.
It's mine, right?
Yours?
Definitely.
Is it yours? Yeah. It's yours?
Yeah.
Is this yours?
Yeah. It's mine.
How?
It fell down here.
It's mine now. I seen. I look, I take. Just when I see it on the floor, I take it.
It's not yours anyway, right?
It's not mine.
Have you?
I have no money.
Are you? That should be mine then.
It should be yours.
100% yeah. Counted, right?
Yeah, it's mine.
ኧረ ሱፍ ለብሶ እንዲህ ሲያወጫብር ሰባቱንም ኪሱን ፈትሽ። አዎ የኔ የኔ ነው።
የዋልታ ቴሌቪዥን ጋዜጠኛ ኮበለለ። የዋልታ ቴሌቪዥን የስፖርት ክፍል ባልደረባ በመሆን ለረጅም ዓመታት ያገለገለው አንጋፋው ጋዜጠኛ ሀብታሙ ገደቤ ፈረንሳይ ፓሪስ መኮብለሉ ተሰምቷል። በፓሪስ ኦሎምፒክ ከኢትዮጵያ ልዑክ ጋር የተጓዘው ጋዜጠኛ ሀብታሙ ገደቤ ወደ ሀገር ቤት አለመመለሱን ከቤተሰቦቹና ከስራ ባልደረቦቹ ማረጋገጥ ችለናል። ጋዜጠኛው ፓሪስ ላይ መኮብለሉና ለቤተሰቦቹም ኢትዮጵያ እንደማይመለስ መናገሩን ምንጮች ገልጸዋል። ወደ ኢትዮጵያ ለተመለሱ የልዑክ አባላትም ለቤተሰቡ የሚሰጥ እቃዎችን ልኮ እሱ በዛው መቅረቱ ነው የተሰማው። ብርሃን እሸቴ ነበርኩ።
ብርሃን እሸቴ አንተም ተፍተፍ በል አትፍዘዝ ያለው ይመቸው ይመቸው፣ ያቅናለት። እንግዲህ ቤት ስራ ፈተህ ቁጭ ስትል።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ፣ ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቶ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቶ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ወይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጨረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነው።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
በቃ እንደዚያ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ጥቂት ብንገላታም ብዙ አትርፌያለሁ፣ በፍቅርሽ ምክንያት ይኸው ከወጪ ድኛለሁ አሉ። ቢ ቢ የኔ ቆንጆ እንዳታጎሽኝ እሺ። እኔ ጉርሻ አልወድም። እኔ ድምፅሽን ስሰማ በቃ እኮ ምግብ ይርበኛል፣ ውስጤ ተለጠፍ ተለጠፍ ነው የሚለኝ። Oh Jesus Christ baby ዬ፣ yes, the woman is talking, the stomach is burning ሲባል አልሰማሽም? ከሴት ጋር አታውራ ሆድህ ይሰፋል እንዳሞራ እንደማለት ነው። የኔ አባወራ እየበላሽ የኔ እናት ደግሞ እንዴት ነው የምታምሪው? በእናትሽ you are so beautiful, oh my God። አይናፋርሽ መሰለኝ። ቢ ቢ ቢ ወይ ነገርኩሽ እኮ ሆድ ለባሰው ምግብ ነው መፍትሄው ሲባል አልሰማሽም? ምግብ ብይ እሱ የሚባለው አባባል እኔ ሞኝነት መስሎኝ ነበር። እውነት ነው። ቆይ መንገድ ላይ ነኝ፣ እደውልልሻለሁ ውዴ። አዎ case ይዤ ነው። እሺ እኔ የምልሽ ውጭ ላይ እኮ መብላት በተለይ አዲስ አበባ ውስጥ ለከንፈር መንቀጥቀጥ በሽታ ያስይዛል ተብያለሁና take away ብናረጋችሁ ነገር አይሻልም? እየሄድን ብንበላት ምናምን ይሻላል። ምን ነው?
በአዲሱ የልጅ ሚካኤል ዘፈን።
እንዴ እንዴ እንዴ! ይሄ ድሮ ልጅ ሚካኤል የዘፈነው ነው።
ኧረ አይደለም፣ አዲሱ የዛሬው ምርት ነው።
ኧረ ቀልድ ዘፈን ነው
መሆን ነው።
ለቆት ነው።
ለቆት ተሳስቶ መሰለኝ።
ተሳስቶ ነው።
ለዚህ ነው የጠበቅነው።
ወይኔ አለቀሰብን አይደል?
ዘፍኖ ነው እኮ።
ዘፍኖ ነው።
ኧረ አይደለም፣ እንትን አልቅሶ ነው።
ኧረ እናንተ ሙርት ይዛላችሁ።
ስማማና እና ስማማ
ዘፈኑ እስኪ ክፈት። ግግጥ ምንድን ነው?
አዲሱ የልጅ ማይክ አልበም እንግዲህ እንደተጠበቀው ብዙ አድማጫን እንግዲህ እንደጠበቁት አይደለም። ዮኒ ትንሽ ስራ በዛበት መሰለኝ ደጋገማቸው እነዚህን እንትኖች beat ኦች። እስኪ እንዴት አያችሁት እናንተ አልበሙ? ከ1 እስከ 10 ስንት ሰጡታላችሁ? ከስር comment ላይ እስኪ።
ጠፋ ሰፈር።
ምንም ስራ መች ጊዜ ይሰጣል ብለሽ ነው ያራዳ።
እሱማ ልክ ነሽ።
አበጣ
አንቺ እንዴ እኔ ከሰፈር ማይጠፋ ጀለስ እሱ ነበር። ምን ሆነ ነው?
አሁን?
እባክሽ አሁንማ ጠፋ።
የለህም። እኔ ካየሁ ቆየሁ
አዲስ ቀበሮ ተበላ ነው የምልሽ።
አንተ አቀርህን ነው
የባለፈው ወይስ
እሷን ጠበስኳት እኮ አንቺ።
የምርህን ነው? ወንዝ የሆነ ልጅ የነካውን ሁሉ ማስመጦ ነው እኮ።
ኩርማ እናስቀጠቅጥ
አለሁልሽ። እንደውም አሁን ልደውልላት እንዴ?
እስቲ ድምፅ እንስማና መልክ እንለይ። ያለ ልጅ አይመስልም? እስቲ ደውል። አምነዋለሁ ግን ይደውል።
አላሰማሽም እንዴ?
እስቲ ደውል።
አይ በቃ ካልሽ
ይደውል። ምን አንተ ምን እንዴ?
አዳምጪ።
ካልሽ ምን ይደረጋል?
እስቲ
ያራዳ
አንተ ስሟ ራሱ ያበላል።
የእኔ እናት።
ወይ ወንድሜ።
ምን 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 ምን
ምን ነው ሰላም አይደለም እንዴ ወንድሜ?
ወንድሜ ወንድሜ
ወንድሜ ደስታህንማ
ወንድሜ
ፍቅርህንማ
ቤተ ክርስቲያን
ሄጄ ተሳልኩኝ መቅደስን ላንተ ለመንኩ። አሰመጥሻ? ይሄ እንትን ሄዶ ይስመጥ። ይሄ የአስኮ ገደል አወቀው ጫካው እዛ ውስጥ ሄደ እንዲህ ስመጥ።
አሞራ ገደል እንዲህ dive ግባ፣ ቀልደኛ ወንድም ወንድም ጥላ
Dive ግባ። ስማ ጥላ ከለላ ይላል። እድሜ ልኩ እንደተተረተረ
እባካችሁ
በቃ ይቻላል። ለአንድ ለ40 ዓመት አይፈቱም። አግብተህ ወልደህ ራሱ።
ታጠፍ። አንተ ምንድን ነው ታጠፍ? አዎ እያለፋችሁ እንዴ ቅቅል እንዴ ሸራ እንዴ ሸራ መንገድ ላይ አንተ ጎማ አላስነፋህም እዚህ በል ጣቢያ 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 እንሂድ።
ዳር ይዘናል እኮ። ኧረ አለቃ እሺ ወይ አንተ ቅጣና በቃ።
ክፈተው ክፈተው ጣቢያ። ቶሎ በል ቶሎ በል። ለአንተ 200 ለእሷ 400።
እሺ
አምጣ።
ግን ምንድን ነው የእሱ አልበዛም?
እሷም ባለፈው አግኝቻት አስጠንቅቄያታለሁ።
ይሄኔ ነው ሺ ኧረ ላይ ያማል ያማል። Staying in the car 'cause the rain is not how I wanna get wet. አቶ ብርሃኑ።
Searching my head ብርሃኑ። ምን ራሴን እያዞረኝ ነው።
እናቴ እንዴት ይሁንልሽ? ከመኪናው ይልቅን እኔ ጋር አሪፍ አሪፍ ውሃ አለ። Distilled የሆነ በጣም የተጣራ ውሃ ነውና እሱ አሪፍ መሰለኝ። ማለት ለምዶ ቆይ እዚህ ጋር ልንፍታታ ልንስቅ መተን ሌላ ሌላ ታሪክ ውስጥማ አትክተቱን። ተው ተው።
ምን ማድረግ ይቻላል?
ብረት የሚገፋው ጀለስ ቤት ሲመጣ።
እደ ቅዱሴ 10 ኪሎ 3 4 ጸግሽ 60 ኪሎ እስኪ ስፖርት ነው።
ኧረ እባክህን ልጁን ገደልከው።
አንተ ሰውዬ እደ ፋዘርዬ 95 ኪሎ።
ወሬም በተግባር።
እና እንዳልኩ ነው። ትናንትና ያየሁት ነገር ጸብ ነው። አንዱ መጣና ግብዳ አንተ አይንን እንዳለ ይሏል። እስቲ ወንድ ነህ አላሉ። እስቲ ወንድ ነህ በለኝማ። እስቲ ወንድ ነህ። ከዛ ይኸው ላይ እንደዚህ የተፈጠረው ወይኔ መመሳሰል፣ አይ መመሳሰል። ከዛ በኋላ ደግሞ እሱን ትተን እየሄድኩልሽ ታክሲ ተራ ጋር እኮ አንዱ ሌባ መጣና የሆነ ሰውዬ ኪስ ውስጥ ግብት አለና ወጥት እንደዚህ የተፈጠረው። ኧረ መመሳሰል፣ አይ መመሳሰል፣ ሰውዬው እንዲህ ያለው ወይ መመሳሰል።
በቃ እንደዚያ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
አንቺ በቃ ባለፈው የጠየቀሽ ልጅን እምቢ አልሽ።
ኧረ እኔ በእናትሽ ደረጃ የማይመጥን ወንድ አጠገቤ ዝር እንዲል ነው የማልፈልገው። ትሰሚኛለሽ?
ቆይ ደረጀ ደረጀ እያልሽ እስከ መቼ ነው ቆመሽ የምትቀሪው?
እኔ የማንም ልቅምቃሚ ጋር ከመሆንማ ቆሞ መቀበስን ጣሙ አቋሜን አታየውም እንዴት እንደሚያምር?
Hi ቆንጆ።
አለዛ ማናባት ነው
እንዴ? አላወቅሽውም እንዴ? የሀብታም ልጅ እኮ ነው።
ኧረ አትቀልጂ። ምነው ቀደም ብለሽ ምን ነግሬ። አንቺ ምን አይነት ሰው ነሽ? ቆይ መጣሁ። ወይ ወይ አባቴ፣ ቅድም እኮ በሆነች ጉዳይ ተናድጄ በጣም ጮኩብህ መሰለኝ።
ችግር የለውም። በሰላም ነው ግን?
ውይ እሱን ተወውና አባትህ ግን ደህና ናቸው?
ኧረ አባቴ ሞቷል።
I'm sorry። እና እናትህ ናት ሀብታም?
ስለምን ሀብት ነው የምታወሪው? እኔ እኮ እናቴን ድንጋይ ፈልጬ እኮ ነው ማስተዳደር።
ማለት መቼም እየቀለድክ መሆን አለበት።
ኧረ ሀብታም ትሙት፣ የምሬን ነው።
እንዴ ምንድን ነው የምሬን ነው የምትለው? ጓደኛዬ እኮ የሀብታም ልጅ ነው ብላለች። ታውቃለች እኮ የሀብታም ልጅ ነው እኮ።
እሱማ ልክ ናት፣ የሀብታም ልጅ ነኝ።
እንደሱ በላ ታዲያ ምን አስዋሸ እንዴ? የሀብታም ልጅ መሆን እኮ የሚያኮራ ነገር ነው።
አልተረዳሽኝም መሰለኝ።
ኧረ ተረድቻለሁ።
እኔ አንቺ እንደምትዩ የሀብታም ልጅ ሳልሆን የእናቴ ስም ሀብታም ነው። ያ ማለት ምን ማለት ነው? የሀብታም ልጅ ነኝ ማለት ነው።
አፈር ብላ ድሃ የድሃ ልጅ ለቃቃሚ።
ያስተዛዝባል ይሄማ።
ጥርስሽ ይርገፍሽ።
ያስተዛዝባል።
Acting አንደኛ ነሽ እናቴ።
ቻው፣ እደውልልሃለሁ። አፈቅርሃለሁ።
እሺ።
አፈቅርሃለሁ።
እሺ ያልኩሽ ግን
አፈቅርሃለሁ።
አሃ እሺ።
ሻሎም አፈቅርሃለሁ።
እሺ መልካም ቀን። እሺ አሃ።
መልስልኝ እንጂ አፈቅርሃለሁ።
ሁሌ የምልሽ አይደለም እንዴ? በቃ ሂጂ፣ በኋላ እንገናኝም እንዴ?
አፈቅርሃለሁ።
እሺ።
አፈቅርሃለሁ።
እሺ እሺ አፈቅርሻለሁ። አይ።
በስመ አብ፣ በዚህ romance መኪናው ራሱ ነው wet የሆነው።
ኧረ ውሸት ውሸት! እንዴት ነው ሰው አስችሎት የሚዋሸው ሁላ?
እኮ እኔ ይገርመኛል በጣም እንጂ።
ኧረ ጭራሽ አንድ ቀን ራሱ ዋሽቼሻለሁ።
እኔ ራሱ መቼ ዋሽቼ አውቃለሁ? ጭራሽ አላውቅም።
ግማሽ ቀን ራሱ አይደል?
እንዴ? ጭራሽ አንድ ደቂቃ ራሱ።
አንድ ቀን ግን ማታ ሲኒማ እንሂድ ምናምን ስትይኝ ደከመኝ ብዬ የገባሁበት ቀን አለ አይደል?
አዎ።
በቃ ex ይደውላል ቢሆን ቀን ይሄን ብቻ ነው፣ ይሄን ብቻ፣ ይሄን ብቻ ነው። በቃ በህይወቴ ዋሻዎች ካልኩ ይሄን ብቻ ነው። ሌላ ነገር የለም። ያ ሌላ ነገር አይደለም። በቃ ቁርጧን ልነግራት ነው። ከእኔና አንቺ ነገር አብቅቶ ለማለት ያህል ነው።
እንደዛ ከሆነማ እኔም አንድ የዋሸሁት ነገር አለኝ። ታላቅ ወንድሜ የምትለው የለም? የዛን ቀን ሲኒማ ቀጥረኸኝ አልቀረህም አንተ? እሱን አገኘሁት ነው ሲኒማ ገባን።
ምን ልትሆኑ?
ልናይ፣ ፊልም ልናይ፣ ሌላ ነገር አይደለም። ፊልም ልናይ።
አንቺ እኔን ተዋሽኛለሽ?
አይ ያንን ብቻ፣ አንድ ብቻ ነው የዋሸሁት፣ ሌላ አልዋሸሁም።
አንድ አለኝ እኔ ሌላ። በቃ ቤቷ አይመችም፣ እንደዚህ ጭር ያለ ቦታ እንሂድ ምናምን አለችኝ ለማውራት።
እሺ።
እሷ ቤት ነው ያደርነው። ይሄን ብቻ ነው ያስታውሽ፣ ያስታውሽ ይሄን ብቻ ነው። ሌላ ነገር የለም። በቃ ቁርጧን ነገርኳት፣ የኔና አንቺ ነገር አበቃ አልኳት። በቃ ከዚህ ውጪ ውሸት።
አንድ አለኝ። አንድ አለኝ። የዛን ቀን አመሸንና ሊሸኘኝ ሄደን አንዳንድ ነገሮች ተፈጠሩ።
ምንድን ነው አንድ ነገር የምትይው?
አንዳንድ ነገሮች ተፈጠሩ። በቃ።
አንቺ ቃል አባይ ነሽ እንዴ?
ምንም ቃል፣ ይሄን ብቻ ነው ያዋሸሁት፣ ሌላ አልዋሸሁም።
አንድ አለኝ።
ሌላ እንዴ? ምን?
መንታውን አርግዟለች። ግን ነግሬያታለሁ። የእኔና አንቺ ነገር እዚህ ጋር በቃ መንታው ላይ አበቃ አልኳት። መንታው ላይ በቃ ይሄን ብቻ ዋሽቼሻለሁ፣ ሌላ ነገር የለም።
አንድ አለኝ።
ማ የእልህ አስመሰለው።
ሰላም ነው፣ እንዴት ናችሁ? ባለቤቴ ነች እና ከእናንተ ጋር መብላት ፈልጋ ያው ስታያችሁ አምሯት ነው፣ አምሮኝ ነው ከእነሱ ጋር መብላት እና ነገር ካላስቸገርናችሁ።
ችግር የለም። ኧረ ችግር የለውም። ግን እርጉዝ አትመስልም።
ያው ለ2 ወር ነፍሰ ጡር ነች። ግን ያው ታንቺ ገና እኮ ማስጨነቀችኝ ነው።
ችግር የለውም።
አስቢው ከ9 ወር እስኪሞላ ደግሞ አስቢው።
ይሄ ዘንድሮ ደግሞ ይለይ።
ሳትጠሩ ለምን ትመጣላችሁ? ሰው
እሱ ምን ቤት ነው?
እንዲህ ምን ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው?
God have
ያንቺ ማን? ባዩሽ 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 ወዳ።
God have mercy upon us.
በጣም ነው የምናመሰግነው ግን አባቴ thank you በጣም።
እና ወዴት ነው?
በጣም።
ወይ ቆይ እርቧት አምሯት ነው።
አምሯት ነው።
ደበራት።
እንዴ ብሉ ብላ ግን አይደል ይበላል። ምን እናድርግ ከዚህ በላይ? ኧረ በጣም
ምን ሆነህ ነው? ኧረ ና።
ኧረ brother
እኛ መች በላን? ዝም
ብር ስላልያዝኩ አይደል እንደ አማረኝ ብላኝ እኮ ነው የገባነው። ምን ሆናችሁ ነው?
ነይ ነይ ነይ። ኧረ ና።
ሌላ ትርፍ በቃ በሌላ ጊዜ
ነይ ነይ አባት።
እቺ አሪፍ ያልተበላባት አሪፍ አዲስ mood ነች።
እንደ አይነት mood ኦችን መጠቀም።
ምቀጣቸው ካስቸገሩ የቤተሰብ ሚስጥር ምናምን የሚባል እኔ ጋ የለም። የአጎቴ ልጅ ለንደን ሀገር እኔ ያመጣኋት ላቤን ጠፍ አድርጌ ከፍዬ እዚህ ሀገር ያመጣኋት ወይ ራሷን አትረዳ ሽሻ ቤትና ፀጉር ቤት ምናምን ቁጭ ብላ ነው የምትውለው። ወንድሟን መርዳት አልቻለችም። እሷ እዚህ ቁጭ ብላ ድዷን እያሰጣች እኔ ወንድሟን ልረዳ አልችልም። ያ እቺ ስድ ስምንተኛ ክፍል ስምንቴ ሰው ይወድቋል። ስምንቴ ነው የወደቀችው። Boyfriend ዷ ነው እስኪባል ድረስ ማለት ነው። ሰው እንዴት ABCD ገልብጣ ነው የምትጽፈው? ሰው እንዴት ገልብጦ ይጽፋል? A ወደኋላ ገልብጦ የሚጽፍ እስካሁን አሁን ራሱ የምትጠይቋት ሀሁ አትችልም። ቤዛ ብለን ራሱ ስሟን ያወጣንላት እንግሊዘኛ አራት spelling እንድታጠና ብለን ነው።
ኧረ ሩማን roast ላይ በቃ እንዴ ከያዘች አላት ባላቱ አላት ባላ
ክፍል ስምንቴ ወድቃ አስቸግራ ነው እዚህ ለንደን። ለዛውም መንገዱ ትንሿ እህቴ ልትመጣ አልፈለገችም። እዛ ዩኒቨርሲቲ እየተማረች ቋንቋ ስለማትችል መሻገር ስለማትችል እህቷ ከአንቺ ጋር ነው መምጣት ያለብሽ ብዬ ነው አብሬ ያመጣዋት። እስካሁን እንግሊዝ ሀገር ተቀምጣ ABCD አታውቅም። እንደመጣች ቤት መንገድ ስለሚጠፋባት ቤት ምልክት የቤት ስዕል ስዬ በእርሳስ ላጲስ ሰጥቼ ነው መንገድ ላይ ምልካት address ኡን ጽፌ ትወጣለች። ስጠፋ ለፖሊስ ቤት ታሳይና በላጲስ ታጠፋለች። ምንድን ነው ይላሉ። አሁንም የቤት ስዕል ትስልና ታጠፋለች። You lost house ሲላት yes, my house ብላ የጻፍኩላትን ታሳያለች። እስካሁን ድረስ እስካሁን ድረስ ምንም ውሃ ጠምቷት ገንዘብ ሳትይዝ ወጥታ ውሃ ጠምቷት የቧንቧ ውሃ ስጡኝ ለማለት "Jesus water give me" የምትል እኮ ልጅ ናት። እዚህ መታ የምታስቸግረው "Jesus water give me, Jesus water።" ከዛ በጣም ግራ ሲለገባቸው ተንጠራርታ ቧንቧውን ስታሳይ "Oh, tap water ነው የሚባለው፣ Jesus water ዝናብ የሚዘንብ የውጭ ነው" የተባለች እኮ ነው እዚህ መታ የምታስቸግረው። ደንቆሮ ስምንተኛ ክፍል ስምንት ወድቃ ያስቸገረች ልጅ እዚህ መታ ትበጠብጣለች። እስካሁን ቤቷን ምልክት አድርጋ እንደዚህ ነው የምትሄደው። እንግሊዝ ሀገር 17 ዓመት ተቀምጣ ABCD ያለየች እዚህ ጋር መታ ከኔ ጋር ልታወራ። እስቲ ጻፉ፣ እስቲ የምታወራውን spell አድርጊው በሏት። አትችልም። የት አባቷ ነው የምችለው? እየነገርኩ ነው። ስምንተኛ ክፍል ስምንት ወድቃ በስንት መከራ ለንደን ሀገር አምጥቼ ሰው ባረጋት ጅንስ ለብሳ ጉጂ ቦርሳ ስትይዝ ከእሷ በላይ የሰለጠነ አልመሰላትም። ስታጨበጭብ እንኳን ሰርግ ቤት ሄዳ የሰው ሰርግ የምታበላሽ እንዲህ እንዲህ የሚጨበጨበው፣ ኧረ ተይ፣ የሰው ሰርግ ሁሌ ጸብ። ቤተ ክርስቲያን ሄዳ ቀስ ቀስ እንዲህ ተብሎ ጭብጭብ ሲል ቤተ ክርስቲያን ቄሱ ምርር እስካሁን ጭብጨባ። ለምን ሰገጤ ናታ፣ ከገጠር ነው የመጣችው። የአዲስ አበባ ልጅ አለመሆኗ ገና እኛ ቤት እንደመጣ በማግስቱ የአዲስ አበባ ልጅ ሮማን ይችማ እህትሽ አይደለችም ሳክስ እየነፋሽ ነው አሉኝ። እግዚአብሔር ለምን ስታጨበጭብ ከሰው ሁሉ እስካሁን አታጨበጭብም? የሰው ሰርግ ከዛ ደግሞ እንግሊዘኛ እንግዲህ እንግሊዝ ሀገር አለች ለመባል እንግሊዘኛ እንትን ክሪስ ብራውንን ወደዋለሁ የምትለው ነገር፣ ክሪስ ብራውን እኮ እግዚአብሔር ምን የምታውቀው የለም ይዘፍነው። ከዛ የጓደኛዋ birthday፣ እኔ ኢትዮጵያ ነበርኩ። የጓደኛዋ birthday የአዲስ አበባ ልጆች ምናምን እንግዲህ ጅንስ አርጋ ያው ትንሽ ልባብ አለባበስ አስለምጃታለሁ። ጅንስ አርጋ ምናምን ስትሄድ ነቄ መስለዋት ፓርቲ ይዘዋት ሄዳሉ። ከዛ screen ላይ ክሪስ ብራውን ዘፈን ስታይ ክሪስ ብራውንዬ፣ ክሪስ ብራውንዬ እንዴ ኪዳነ ምሕረትን ነው የምላችሁ፣ ሽንታቸውን ሊሸኑ። ኧረ ሮማን sister ሽ በእንግሊዝ ቤት ሲያቀብጠኝ ነጭ ቤት ይዣት ሂጄ ክሪስ ብራውን፣ ክሪስ ብራውን፣ ምንም እኮ ዘፈኑን ትርጉሙን እኮ አታውቀውም። ክሪስ ብራውን ብላ እልልልልል እኔ ሽንቴን ልሸና አዲስ አበባ ለዚች ወሬ ብለው ደውለውልኝ ክሪስ ብራውንዬ። ከዛ ደግሞ እዚህ ወጥ ምናምን መስራት ትወዳለች። ወጥ እየሰራች እንግሊዘኛ ትከፍትና ቹ ሉ እንዲህ ሹ
ዛሬ ሮሚ ጨረሰች ጨረሰች፣ ዘረረችን ነው የሚባለው። ዘረረችን በቃ እንደ ድረም መተን ሮሚ ዘረረችን። እንዴ እንዴ፣ እኔ ብቻ ነኝ ሀናን በትንሹ የመሰለችኝ? ሀና ጎጅዬ። የሀና ተራ ነው። ያዝ እንግዲህ። ኧረ ኧረ
ጠዋት ቤተክርስቲያን ነጠላ አድርገሽ ደረበሽበት የሄድሽውን ልብስ እንዴት ክለብ ልጨፍሪበት ትሄጃለሽ?
ማለት ሞራሉ የለኝም። ልደቷ ነው፣ ሄዳ መዝናናት መፍታታት
ለምን ሲጀመር ለምን ተቻታለህ? ማን አንተ? ማን ነህ ነው አንተ? የመጀመሪያውን ድንጋይ አንሳ። ይኸውልህ ሁሉም ሰው በልደቱ ቀን የሆነ የሚያመሰግነው ነገር አለና እሷ ጠዋት ላይ ማልዳ ተነስታ 12 ሰዓት ነጠላዋን አርጋ ቤተክርስቲያን ሄዳ አመስግና ከሰዓት ደግሞ ፈታ ሌላ የምታመሰግነው ነገር ካለ በቃ እንደዚህ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
አሪፍ ግራ የሚገባኝ ነገር እንደዚህ ባምቢዬን ለመናገር ምን ማን ነው ሞራሉን የሰጣችሁና አንዳንድ ሰዎች it doesn't make sense.
Doesn't make sense.
በቃ በራሱ ቀሚስ የታባት ከምሬ ነው። ለመሰላቸው እንደዛ ካላረገች flow አታረግ። ሁለቱም spot ላይ ሁለቱም spot በአንዱ ካላሳለጠች አታረግ። እንደዚህ situation ላይ
አይነት situation ላይ ሲሆን
የልደት situation ላይ ስትሆን እንዲህ አይነት mood ኦችን
እንደ አይነት mood ኦችን መጠቀም።
አስቡ እስኪ አንተ ራስህ ሁለት ቀሚስ ማይጠይቃ ምን አይነት አስተሳሰብ ነው ያለ?
እንዴት የታዘብኩት ነገር ስላለ ነው። ቀሚሷን አይታችሁታላ። ጠዋት ቤተክርስቲያን በሄድሽበት ቀሚስ እንዴት ክለብ ልጨፍሪበት ትሄጃለሽ እንዴ? ቢያንስ ይሄን ነገር አታረይም እንዴ?
ቆይ ምን አገባህ ነው የኔ ጥያቄ bro ዬ። ያንተ ነጥቦች ይገቡኛል፣ like አሪፍ ናቸው ይገቡ። ግን በቃ like ማን ጊዜ ያለው እንዴት ነው አንተ በቀን ሁለት ቀሚስ የሚቀየሩ? እናቷን አልሰማቸውም ነው በቃ አንተ ንጹህ ከሆንክ የመጀመሪያውን ድንጋይ አንሳ። እንዴ በቃ እናቷ እኮ ነገሩህ። እንዴ ለምን አሰማ?
Already አንቺ መብትሽ ነው መፍሳት መዝናናት ትቻለሽ። ግን እንደ ሀሳብ just እንደ ሀሳብ እንዴት ጠዋት ቤተክርስቲያን ነጠላ አድርገሽ ደረበሽበት የሄድሽውን ልብስ እንዴት ክለብ ልጨፍሪበት ትሄጃለሽ? ያሳፍራል።
ባምቢ አንቺ ማንንም እንዳሰሚ መስሚያሽን ጥጥ አድርገሽ ይኸውልሽ፣ እኔ እንደውም አሶፊ የሚያዞ እንደኔ ነጠላውንም አድርገሽ ብትሄጂ ባይ ነበርኩ። ቢበርድሻላ አርገሻት በሱ በነጠላው ላንትን ብትይ ባይ ነኝ። እንደኔ ማንንም እንዳሰሚ እንዲህ እንድንል አንዳንድ ሰዎች ይጠብቁት። ይኸውልህ ደስ አላቸው። ስለ ሄቨን ጉዳይ ባወራንባቸው ሁሉም ቪዲዮዎች ላይ ስለው የነበረው ነገር ነበር። አንድ የሄቨን ጉዳይ እንዲህ ሚዲያ ሽፋን በደንብ በሰፊው አገኘ እንጂ የተደበቁ ብዙ በጣም ብዙ ከዚህም የባሱ ብዙ ብዙ ችግሮች ይዘን ነው እየኖርን ያለ ነው እና ሶስቱንም ልጆቼ የገዛ ባለቤቴ ደፈራቸው።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ እንደዚህ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም። እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽን ሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
በሰዓቱ አብጄ ነበር። በቃ ጫካ ስር ነው ካልገባው በቃ እሷ ናት ታይ እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትን ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የኔ ደፋኛል እንደዛ ሲለው አያስቀምጥም።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድለኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽ።
የ9 ዓመት ልጅ እውነት ለመናገር እኔ ስታወራ ራዋ የሚከብደኝ የነበረው whole time እሱ ነበር። እና እንዴት አድርጎ ነው ይሄን ጥቃት ያደረሱ ሰዎች ቤተሰቦች እንዴት ቢረዱት ነው እነዚህ ልጆች ታሪክ ፈጥሮ እንዴት ተደርገናል ለማለት እውነት እውቀቱ አላቸው? ከየትስ ያመጡታል? እናውቀዋለን እኮ ሁላችንም ያደግንበትን የኖርንበትን ነገር እኮ በደንብ አድርገን ነው የምናውቀው። እና እንዴት ብናስብ ነው፣ እንዴት አይነት ልቦና ቢኖረን ነው አልደረሰባቸውም ዋሽተው ነው የምንለው? እቺ ልጅ ከደረሰባት ጥቃት በላይ ታችሁ ከሆነ ሁላችንም ምናልባት እናንተ ፊቷን ስለማታዩት ነው እንጂ ከደረሰባት ጥቃት በላይ ከዛ በኋላ የመጡባት ነገሮች ናቸው ቆማ እንዳትሄድ ያደረጓት። ምናልባት የሆነው ሆኗል። አካላዊ ጉዳቱ እንዳለ ነው። ስሜቷ በጣም ተጎድቷል። ግን ይህ ሰውዬ ፍርዱን እንኳን ካገኘ በኋላ ቆማ እንዳትሄድ ያደረጋት ግን እዛ አካባቢ ያለው ሰው ነው። የማህበረሰብም ወሬ ብቻ ነው ብዬ አላስብም። የቅርብ ሰዎች ግን የበለጠ ከዛ በላይ ስሜቱ እንዲሰማ ያደርጓቸዋል። እና አንድ ህፃን ልጅ ካለምንም ምክንያት ተነስታ ይህን ታሪክ ፈጥራ እንደዚህ ሆኛለሁ ልትል አትችልም። ሰው እንሁን። አንዳንድ ጊዜ እንደ ሰው ብቻ ማሰብ ይጠበቅብናል ይሄን ነገር ለማወቅ። እና እኔ ትንሽ ስለረበሸኝ ነው ይሄ ነገር። በእናታችሁ እንደ ሰው እናስብና ሁላችንም ኃላፊነት ይሰማል።
እኛው ራሳችንን ይህን ነገር በራሳችን እጅ እየፈጠርን ያለ ነው እና የራሳችንን ቤት ሲያንኳኳ ነው ሁሉም ሰው እየነቃ ያለው የሚመስለኝና ከህግ አንጻር ብቻ ሳይሆን እንደ ማህበረሰብ እንደዚያ ነገሮች ተፈጠሩ ብሎ ስንሰማ በደንብ ካላወገዝናቸው እንዴት ሆኖ ነው በቀጣይነት እነዚህ ነገሮች መፍትሄ ሊያገኙ የሚችሉ? ጭራሽ የ9 ዓመት ልጅ ተደፍሬያለሁ በገዛ አባቴ እያለች ውሸቷን ነው ማለት ምን የሚሉት ጭካኔና አረመኔነት እንደሆነ እኔ ለመረዳቱ ላይ ይከብደኛል። አሁንም ፍትህ ለሄቨን፣ ሰውየው የሚገባውን ቅጣት እስክናይ ድረስ አናቆምም። ፍትህ ለሄቨን አሁንም።